በዚህ ቪዲዮ ቲጂ አገልግል ምን ሆና ነው የሚለውን ከመጀመሪያው እስከ መጨረሻ ያለው ነገር አንድ ላይ እናያለን። እኛም ደግሞ እንደ ተመልካች ያለንን አስተያየት ሰተንበት እናልፋለን። እኔ ቡሱ ነኝ። ይህ እንደ ተመልካች ቻናል ነው። ከስሙ መረዳት እንደምትችሉት እንደ ተመልካች ያለንን አስተያየት ሰሞነኛ በሆኑ ጉዳዮች ላይ እየተጨዋወትን የምንሰጥበት ቻናል ነው። Subscribe በማድረግ እንደዚህ አይነት ቪዲዮዎችን ቶሎ ቶሎ ማግኘት ትችላላችሁ። በቀጥታ ምን ተፈጥሮ ነበር ወደሚለው ነገር እንግባ።
ግን ዘግይታ ትደርሳለች። ዘግይታ ስለምትደርስ መስመሮች ሁሉ እየተበላሹባት የመጣው ሆቴሏን ባስመረቀች ማግስት ነው። የ150 ሺህ ብር order ነበረ። ያ የ150 ሺህ ብር ተከፍሏል። ቀጠሮ 5 ሰዓት ነበረ order ኡን ያዘዙት። እሷ ያደረሰችው ግን 9 ሰዓት ነው። ከቀኑ 9 ሰዓት ነው። ግማሽ ህዝብ ተበትኖ ግማሽ ሰው በላ። ከዛም በኋላ የፕሮግራሙ አዘጋጅ ግማሹ ህዝብ በልቶ ነው ያለው፣ ግማሹ ደግሞ አልበላም። ስለዚህ የግማሹን ሰው ሂሳብ 75 ሺህ ብር ካላመጣሽ እዚህ ያመጣሽውን ዕቃ አታወጪም አለቻት ማለት ነው። እሷ ደግሞ ለዛ ፕሮግራም የተለያዩ እቃዎችን ተከራይታ ስለነበረ እቃውን ያቺ ፕሮግራሟ የተበላሸችባት ሴትዮ እስካሁን hold አድርገዋለች። ችግሩ የሚመጣው ከዛች ቀን ጀምሮ ነው። የእቃው አከራይ እቃዬን ብሎ ደግሞ መጠየቅ ጀመረና እሱ ነው ወደ እስር እንድትሄድ ያደረጋት። ከዛ ውጪ እንግዲህ በአንድ ወር ውስጥ ወደ 21 ቼኮች ጽፋለች። So ወደ 21 ቼኮች ጽፋለች ቲጂ በማወቅ የሚሆን ባለማወቅ። ሶስት መኪና የሚባለው ነገር አለ። ሶስት መኪና አላት ሳይሆን አንድ ዲዛይር በአዋጭ በሚባል የብድር company የተገዛ አንድ ዲዛይር አላት። 2.1 ሚሊዮን ብር ዕዳ አለው የእሱም ዲዛይሩ። 437 ሺህ ብር ደግሞ በየወሩ መክፈል ያለባትን ነገር ያልከፈለችው አለ። አንደኛዋ ፕላትስ የምትባለዋ ደግሞ የኪራይ ነች። ተከራይታት ነው። በወር 50 ሺህ ብር ትከፍላለች። ለ3 ዓመት የተጠቀመችው እሷን ነው። አንደኛዋ ደግሞ ቪትስ የኪራይ ነች። እሷ በወር 30 ሺህ ብር ትከፍልባታለች። እነዚህን ሁለት መኪናዎች የተከራየችው ከ customer ኦቿ የሚመጡባትን ትችት ወይም ደግሞ ዘግይቶ እንትን ለማለት ለመቅረፍ ነበር። So ከአዋጭ ሙሉ document በራሷ ፍቃድ አግኝቻለሁ። እያንዳንዱ ወጪዎቿ፣ ብድሮቿ፣ የሰራተኞቿ ደሞዝ ሳይቀር እያንዳንዱ ያለባት ዕዳ የሰራተኞች ብቻ 287 ሺህ ያለባት። Anyway ሁሉም ባለበት ማን ጋር ምን ተከስቶ ነው እንዲህ ክፍተት የፈጠረው? እንዴት ነው በላዩ ላይ ተደራርቦ እንደዚህ የሆነው ሲባል ሆቴሏን ለማስመረቅ አዲሱ ሆቴሏን ከ3 ሚሊዮን ብር በላይ invest አድርጋ ነበር። የምርቃቱ ጊዜ ብዙ ሰዎች ይመጡልኛል ብላ አስባ በጣም ብዙ ነገር አዘጋጅታ ወደ ሶስት በሬ ነበር ያዘጋጀችው። ሶስት በሬ አርዳ ነበር የተዘጋጀው ፕሮግራም። የወጡት ውስኪዎች፣ የተገዙት ነገሮች በቃ ልነግራችሁ አልችልም። ሰው ቀረባት። የመጣው ሰው ወደ 97 ሰው አካባቢ ሆነ። እነዛው ሁሉ በገፍ የተሰሩት expect አድርጋ የሰራችው ምግብ የበሬዎቹ ምናምን አጥንቶቹ እስኪበሰብስ ድረስ የሚበላ ወጥቶ ተደፍቶ ከ1000 በላይ እንጀራ ተበላሽቶ ምናምን በዛ እዳ ውስጥ ነበር የተዘፈቀችው። ያ እንግዲህ ፕላን አለማወቅ፣ በምን መልኩ ነው የምንሰራው፣ እንዴት ነው manage ማድረገው፣ customer ኦቼ ምን ያህል ናቸው፣ ወጪ ገቢን መቆጣጠር የሚባለውን ነገር በፍጹም አታውቀውም። እሷ በፍጹም ያላትን ነገር ዝርግፍ አድርጋ ነው የምትሰጠው። ከብዙ ሰዎች ላይ ብር ትወስዳለች። ቼኩን እንደ ቅጠል ነው የምትጽፍላቸው። እነዛ ሰዎች ቼኩን ይዘዋል። አሁን የሚጠይቋት ነገር ደግሞ የሰጧትን ነገር ነው። ችግሩ ምንድን ነው? እነዚህን ነገሮች handle የምታደርግበት ጥሩ የ management system አለመቅጠር፣ የከበቧት ሰዎች በራሱ ተንኮል የሚያስቡ ብዙ ሰዎች ከበዋታል። በኦዲዮም በቪዲዮም የያዝናቸው ብዙ document ስላሉ ማለት ነው።
ይሄ ነበር ሰሞኑን መነጋገሪያ የነበረው። ግን ምን ያደርጋል፣ ቀድሞ እነዚህ መረጃዎች በትክክል አግባብ ባለው መንገድ አልወጡም። እሷም እንደምታዩት live ላይ ስታወራ ስትናገር የነበረው ነገር አግባብ ባልሆነ መንገድ ነበር።
ሊያሾ ቤታዎ ፍሬድ ሉካዎ ፍሬዳኪ ዶክተር አብይ፣ አዳነች አቤቤ፣ የኢትዮጵያ ሕዝብ ሁሉ እጮሃለሁ። እኔ ድጋሚ አይትረፍ ያልበላ። አዎ፣ አግዙ። ዶክተር አብይ አስጠኝ ቤት፣ አዳነች አቤቤ ቤት ስጭኛ። ይገባል። አግዥኝ አግዥኝ። ስራ የምሰራበት ቦታ ነገ ይታሸጋል። ያውቃሉ ልጆቼ፣ አግዙኝ። አዎ፣ የኢትዮጵያ ሕዝብ አግዙ፣ አግዙኝ። በቃ ምን ችግር አለው? እኔ ልጅ አምጥቼ እያሳደግኩ አይደለ? እኔ ነዳያን አበላ አልነበር ጉጅዬ ጉጁ ጉጁ፣ እኔ አበባ አትስጪኝ፣ ግቢና አጽናኝ። እኔ አበባ አትስጪኝ፣ ግቢና አጽናኝ። ሞራሌ ተጎድቶብኛል፣ ሞራሌ ተነካ። ጉጁ። አዎ፣ እኔ ሞራሌ ተጎዳ፣ ሞራሌ ተነካ። ኧረ ጉቹ ሊያሾ።
Guest ማስገባት አትችይም እንዴ ቲጂ? ለምን አትረጋጊም ቲጂ? ተረጋጊ።
አምቄው አምቄው እኮ ነው። እኔ አምቄው አምቄ ነው እኮ፣ አምቄ አምቄ ነው እኮ። አሰረኛው አምቄው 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 ነው እኮ።
እሺ ተረጋጊ፣ ተረጋጊ፣ ተረጋጊ። እሺ።
እኔ መረጃ አለኝ። ልጆች
ተረጋጊ። እሺ።
ከድርጅት ልጆች ተደብቀው ነው ያሉት እኮ። እኔ አንዴ የደበቁ ነገር የለም።
እሺ እሺ ሚጣ ትምጣ፣ ሚጣ ትምጣ።
እኔ መረጃ አለኝ። እኔ
በቃ እሺ፣ አሁን አንዴ ዞር በይ ከካሜራ ዞር በይ። እሺ ዞር በይና ውሃ ጠጪ።
ከፈለጋችሁ ትችላላችሁ።
እሺ
ጻፌ ማገናኘት እችላለሁ። እኔ አልደበኳችሁም። በቃ እኔ አጋጠመኝ በሰይጣንና መንፈስ ሊሆን ይችላል። እኔ ምንም አልደበኳችሁም።
እስቲ ስሚኝ አንዴ ቲጂ።
እኔ ብለው እኮ እኔ ልሰቃይላቸው፣ ሰራተኞች የተሰቃዩ፣ እኔ በቼክ እሳደዳለሁ። እኔ ማን እኔ ተሰቃየው የኢትዮጵያ ሿችሁኝም በቃ እንደ ከድርጅት አሰሩም ተብሎ አስቤዛው ተመልሷል ብላ አለችኝ።
ቲጂ እስቲ ስሚኝ።
እኔ ላብድ ነው በቃ ተይኝ አልኳት። ወደ እንዴት ነው የምትፈልጉት እንዴ? እኔ እንደዚሁኛ አውቃለሁ፣ እንደዛ አድርጊያችሁ አውቃለሁ። ሀይ እንዴ የ2 ሚሊዮን እና የ3 ሚሊዮን ባለዕዳ ነኝ። በቃ ሪኒው ስነግራችሁ ምን ለውጥ እንኳን ህይወቴን ለውጡኝ። ህፃናቶቹን እኔ እኮ እስር ቤት ወርቅ ተሸጦ ነው የወጣሁት። ከእስር ቤት ስወጣ ወርቅ የአረብ ሀገር የተሸለምኩት ተሸጦ ነው ያስወጣችኝ ከእስር ቤት። በቃ አረብ ሀገር በጀግንነቴ በጎብዝናዬ የተሸለምኩት ወርቄ ቅርሴ ከዚህ አረብ ሀገር።
ከዛም በኋላ እንግዲህ እዳዬ ወደ 7 ሚሊዮን ብር ደርሷል ምናምን የሚል ነገር አንድ interview ላይ ተናግራ ነበር። እሱን ደግሞ አይተን እንመለስ።
ግን መጀመሪያ ላይ emotional ሆነሽ ቲክቶክ ላይ ስትገልጭ የነበረው amount ይሄን ያህል አይደለም።
አይደለም።
እሺ፣ ምን ያህል ብር ነው እንዳለ ወጪ?
በአጠቃላይ ልቅም አድርገን ከዜሮ አንስተን ከበርበሬ እስከ ሽንኩርት ተብሎ እዴ ሲጻፍ ሲደመር አንድ አንድ በቃ ከሰራተኛ ደሞዝ፣ ከኪሳራዎች፣ ቼክ ምን ወዘተ፣ ከመኖሪያ ቤት፣ የመኖሪያ ቤት ሰራተኛ፣ አጠቃላይ በቃ ምንም ምንም የተበደርኳቸው ብድር ምን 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 ተብሎ ትናንትና ቀኑ ሙሉ ይዘውኝ ቁጭ ብለው አውጪ ተብዬ ሲያጽፉኝ ወደ 7 ሚሊዮን።
7 ሚሊዮን። እሺ ተመልካቾቻችን፣ ይህንን ነገር ግልጽ ለማድረግ ኮሚቴዎች አሉ ካበደረቻቸው እዚህ ውስጥ በዋስትና የሚያስፈቷት አዎ፣ መኪናዋም ተይዟል።
የያዙኝ ሰዎች። መኪናን የያዙብኝ ማለት ነው።
ወደ መኪናው እመጣለሁኝ እና ይሄ አጠቃላይ ዝርዝሩን ሲልኩልኝ እኔም ይህንን ያህል መጠን ያየሁትኝ። ግን መጀመሪያ ላይ emotional ሆነሽ ቲክቶክ ላይ ስትገልጭ የነበረው amount ይሄን ያህል አይደለም።
አይደለም። በራሴ እኔ ይህን ያህል ብር አለብኝ ብዬ የምናውቀው እኔና ጻፌ ይሄን ነው። ከዛን እኔ ቁጭ በይ ተብዬ እኔና ጻፌ ከ2 ሚሊዮን ነው ከ3 ሚሊዮን በላይ ብለን ነው ስናወራ፣ እኔና ልጅ ትንሿ ልጅ ማለት ነው።
ከዛ እንደ ቁጭ ብለው በጠረጴዛ ቁጭ ብለው ሁሉም ኮሚቴዎች ባሉበት ሲጻፍ ደምሮ 7 ሚሊዮን መጣ።
ግን በዚህ ሁሉ አንዳንድ ነገሮች ደግሞ ለብዙ ሰዎች ያልተዋጠላቸው ነገር አለ። እሱም ሶስት መኪና እንዳላትና ንብረቶች ወርቅ ምናምን ነገር እንዳላት ታወቀ እና በሰው መሀል ደግሞ ለምን እንደዚህ አይነት ንብረቶች ካሉ ደግሞ ቤቱም ደግሞ ከተመረቀ ገና በአንድ ወሩ ይህን ሁሉ ዕዳ ልታካብቻ አትችይም፣ ከኋላ እየተጭበረበረ ያለ ነገር አለ ብሎ ሰው ብዙ እየተከራከራት ነበር።
ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ ቢሸጥና ያ ችግር የለውም።
Guys፣ አንድ ጊዜ እስቲ እንደ አስታራቂ ነገር ልበል። ቲጂ፣ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ
አዎ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት ያለሽ መሸጥ አትፈልጊም። So yeah, okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅ 35 ሺህ ብር ወጣብኝ ተሸጠ ብዬ አይደለ እንደ የኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
የቤቴን ዕቃ እየበዘበዙ እየወሰዱ
የኔ ጥያቄ ደግሞ ቲጂዬ፣ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጭኛ፣ ወርቅ ኖሮኝ አልራብ። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልኝ።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንደ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን። በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው
መተቱ ነው።
ይቅርታ ቆይ፣ ይኸውልሽ የሆነ ትወና፣ ይኸውልሽ ሀሳብ ነው የኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ።
ያኔ አርፈሽ ተሰብስበሽ ተቀመጪ፣ ስራሽን ስሪ፣ አትቁላይ ስትባል እዚህ ሚዲያ ላይ ያዙ ይልቀቁኝ ስትለን ነበር። የምትገርም ሴትዮ ናት እኮ፣ ሶስት መኪና አላት። ግን ቢያንስ አንዱንም ሽጣ እዳዋን ለማቅለል አትፈልግም። በየአረብ ሀገሩ ደግሞ መከራቸውን በልተው ፍዳቸውን አይተው በሚያገኙት ብር የእሷን ዕዳ መክፈል አለባቸው ማለት ነው። ምን ስለሆነ ነው እንደዛ የሚሆነው? አንቺ 80 ሺህ ብር የሸጥሽውን ዕቃ መልሰሽ 50 ሺህ ብር መሸጥሽ ያንገበግብሻል። ግን በየሰው ቤት መከራቸውን እያዩ ባመጡት ብር የአንቺ 7 ሚሊዮን ዕዳ መክፈል አለባቸው ማለት ነው። ስንት አለ መድኃኒት መግዣ አጥቶ በየሆስፒታሉ እየማቀቀ ያለ፣ ስንት አለ ገንዘብ ስለሌለው ብቻ ህመም ተሸክሞ በቤቱ ውስጥ ቁጭ ያለ፣ ስንት አለ ሚላስ የሚቀመስ አጥቶ ተቸግሮ ጎዳና ላይ ወደቀ ኢትዮጵያዊ። የኢትዮጵያ ሕዝብ የዋህ ነው ስለተባለ ብቻ ሁሉም ድራማውን እየሰራ እያለቃቀሰ ወደ ቲክቶክ ይመጣል። እንደዛ አይነት ነገር በጭራሽ ተቀባይነት የለውም። ዲያስፖራ ለፍታ አይደል ገንዘብ የምታገኘው? መርዳት የምትፈልግ ከሆነ ብዙ ደክሟቸው አቅቷቸው መንገድ ላይ የወደቁ እናቶች አሉ። እነሱን ከጎዳና ላይ አንሱ። አሟትም ከሆነ ሐኪም ቤት ወይም ጸበል ቦታ ነው የምትሄደው እንጂ ገንዘብ ምንም አይጠቅማትም። በዚህ ሰዓት ብዙ መረዳት ያለባቸው ሰዎች አሉ። ደግሞ እኮ በትትና ሲያናግሯት ያላት ንቀት፣ ምን ነው አንቺ የኢትዮጵያ የስለት ልጅ ነሽ እንዴ?
ያው እንደተቸገረች ችግሩ እኮ እንደተፈጠረ ማናችንም ልንክድ ማንችለው ነገር ነው። ማለት ችግር ተፈጥሯል፣ ግን ያን ችግር መቅረፍ ያለበት ህዝቡ ነው ወይስ እሷ ናት የሚለው ነው አሁን ጥያቄ። እንደዚህ እንደዚህ አይነት ንብረቶች ካሏት ማን ነው ተጠያቂ መሆን የነበረበት፣ በአግባቡ manage ማድረግ የነበረበት ማን ነው የሚለው ጥያቄ የሚያስነሳ ነገር ነው። ምናልባትም አንዳንዶች ደግሞ እንደሚገምቱት የተጭበረበረ ነገር ሊኖር ይችላል፣ ከኋላው ነው ያጠቃትም ሰው ሊኖር ይችላል ምናምን ነገር።
ግምት ነው ይሄ፣ እርግጥ የሆነ ነገር አይደለም፣ ግን እንደዛም እየተባለ ነው ያለው። እናንተ ምን ትላላችሁ? እስቲ እናንተም ደግሞ ያላችሁን አስተያየት እንደ ተመልካች የተመለከታችሁትን ክፍተትም ካለ comment ላይ ጣል አድርጉ። ምናልባት ስለ ነገሩም ደግሞ በጥልቀት የምታውቁ ሰዎች ልትኖሩ ስለምትችሉ comment ላይ እስቲ እንወያይበት። ሌላው ደግሞ ሰሞኑን ዮኒ ማኛ 900 ምናምን ሺህ follower ከደረሰበት 1 ሚሊዮን ሊገባ ሲል ጠብቆ አጠቃው ጠላት። እስቲ እሱን ቪዲዮ አይተን እንመለስ።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው፣ እግዚአብሔር ይመስገን። እኔ የምለው ስንሳደብ ስንት ነገር ስንል page ኣችን ሳይዘጋ ስናመልክበት ተዘጋ። የሚደንቅ ነው፣ የሚደንቅ ነው። ለማንኛውም ወዳጆቼ ብቻ የሆናችሁ ይህንን account follow አድርጋችሁ ምን እናደርጋለን? አብረን እንሄዳለን። ሰላማችሁ ይብዛ። ዮኒ ማኛ number 9፣ ዮኒ ማኛ number 9 ይላል። ለማምናቸው ሰዎች ብቻ እልከውና እነሱ duet ያደርጋሉ። መልካም ቀን ይመቻችሁ። ጠላቶቻችን ቢዋጉንም እኛ ግን ከማሸነፍ ወደኋላ አንልም። መልካም ጊዜ።
ያው ይሄ ቪዲዮ እሱ ጋር እኮ አይደርስም፣ ግን ለማንኛውም አይዞ ዮኒ ስላችሁታል። እኔ በ400 ምናምን subscriber ዮኒ follow አድርጎ ምናምን ነገር ብዬ ባሽቃብጥ ልክ አይመጣም፣ ልክ አይመጣም። ለማንኛውም ግን ይሄን channel subscribe አድርጉ፣ ቪዲዮ ከተመቻችሁም ደግሞ like አድርጉ። እሁድ በእሁድ መዝናኛ ሰዓታችን እንገናኛለን። ከመሀልም ልንገናኝ እንችላለን። አዲስ ነገር እንደዚህ አይነት ነገር ከተፈጠረ ከመሀልም ልንገናኝ እንችላለን። እስከዛው ድረስ ግን ቸር ሰንብቱ።